ዛሬ የመጀመሪያችን ስለሆነ፣ የዚህ የሁለተኛ ጴጥሮስ ጥናታችን የመጀመሪያ ስለሆነ፣ ትምህርቱን ከመጀመራችን በፊት ሁለት ነገሮችን ማድረግ እፈልጋለሁ። መጀመሪያ ስለ ሁለተኛ ጴጥሮስ፣ ስለ መጽሐፉ፣ ስለ ራሱ፣ ማን ጻፈው፣ ለማን ተጻፈ፣ ጭብጡ ምንድን ነው የሚለውን በጣም በጥቂቱ፣ ብዙ ደቂቃ ሳላሳልፍ ማለት ነው፣ በጥቂቱ ስለዛ ነገር እልና ከዛ ደግሞ ስለ ትምህርቱ outline፣ ያው የመጀመሪያችን ስለሆነ ምን እንጠብቅ፣ በሚመጡት ምናልባት 12፣ 13፣ 14 እስከ 15 ሳምንት ልንሄድ እንችላለን። በእነዚህ ሳምንታት ውስጥ ምን እንጠብቅ፣ ምንድነው expect ማድረግ ያለብን፣ የትምህርቱ outline ምን ይመስላል? ያው የመጀመሪያ ቀን ስለሆነ እነሱን ደግሞ ቶሎ ቶሎ እንነጋገርና ከዛ በኋላ ጌታ እንደፈቀደ የመጀመሪያውን ትምህርት እንጀምራለን። ክብር ለጌታ ይሁን። እስቲ ስለ ሁለተኛ ጴጥሮስ ትንሽ ነገር እንነጋገር። ሁለተኛ ጴጥሮስ አጭር መጽሐፍ ነው። እንደምታውቁት አዲስ ኪዳን ውስጥ ካሉት አጠር ካሉ መጽሐፎች ውስጥ የሚመደብ ነው። ሶስት ምዕራፎች ብቻ ያሉት ነው። ግን ደግሞ በጣም የጠለቀ ትምህርት ያለው፣ የጠለቀ ነገር ያለው ትምህርት ነው። ሶስት ምዕራፎች ነው ያሉት። አጭር ነው። በ12 ሳምንት፣ በ13 ሳምንት ሊሆን ይችላል የምንጨርሰው። እንደ አንደኛ ጴጥሮስ ምናልባት 29 ሳምንት ላይፈጅብን ይችላል። ሶስት ምዕራፎች፣ 61 ቁጥሮች፣ ወደ 1099 የሚሆኑ ቃላቶች ያሉት የመጽሐፍ ቅዱስ ክፍል ነው። ማን የጻፈው የሚለውን ነገር ደግሞ ማወቅ ከፈለግን ብዙም የሚያከራክር አይደለም። አሁን አንዳንድ መጽሐፎች ማን ጻፈው የሚለው ራሱ ያከራክራል። ለምሳሌ የዕብራውያንን መጽሐፍ ብታዩ እስካሁን ድረስ ሰዎች አልተስማሙ። ማን ነው የጻፈው? ጳውሎስ ነው የጻፈው? አጵሎስ ነው የጻፈው? ማን ነው የጻፈው የሚለው እስካሁን ድረስ ያከራክራል። ሰዎች ሲያስተምሩ ሲጠቅሱ እንኳን የዕብራውያን ጸሐፊ እንዳለው ብለው ነው የሚጠቅሱት፣ ያው ጸሐፊው ስለማይታወቅ። ጴጥሮስ ግን አንደኛም ጴጥሮስ ሁለተኛም ጴጥሮስ ጸሐፊው በማያሻማ መልኩ ጴጥሮስ እንደሆነ ይናገራል። ጴጥሮስ መጀመሪያ ሲጀምር ራሱ የጻፈው ራሱ እንደሆነ ተናግሮ ነው የጀመረው። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ። በቃ ቁጥር 1 ምዕራፍ 1 እንደዛ ብሎ ነው የሚጀምረው። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ። እንደውም ስሙን በደንብ ጠቅሶ ነው የተናገረው፣ ስምዖን ጴጥሮስ። አሁን ስምዖንና ጴጥሮስ የእሱ ስምና የአባቱ ስም አይደለም፣ ሁለቱም የእሱ ስም ናቸው። ስምዖን እናቱ ያወጣችለት ስም ነው። ጴጥሮስ ደግሞ ኢየሱስ ክርስቶስ የሰጠው ስም ነው። ስለዚህ ጴጥሮስ ማንነቱን በደንብ የሚያውቅ ሰው ነው። ማንነቱን ገልጾ፣ መነሻውን ገልጾ፣ መነሻዬ ስምዖን ነው፣ በድሮ ስሜ አላፍርም፣ አሁን ደግሞ መድረሻዬ ጴጥሮስ ነው፣ የቤተ ክርስቲያን መሰረት የተመሰረተበት ነው፣ በዛም ደግሞ አልኮራም፣ ከችኩሉ ስምዖን ወደ አለቱ ጴጥሮስ የተቀየረበት ማንነቴ ነው። በስምዖንም የሚያውቁት አሉ፣ በጴጥሮስም የሚያውቁት አሉ፣ በሐዋርያነቱ የሚያውቁትም አሉ፣ በባሪያ በአገልጋይነቱም የሚያውቁት አሉ። ስለዚህ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ ብሎ ይጀምራል። ስለዚህ ምንም አያጨቃጭቅም። የጻፈው ጴጥሮስ ራሱ ነው። ለማን ነው የተጻፈው? የተጻፈላቸው ማን ናቸው? ምን አይነት ሰዎች ናቸው? ይሄም ራሱ ምንም አያጨቃጭቅም። የተጻፈው ለሌሎች ሰዎች አይደለም፣ የመጀመሪያውን ደብዳቤ ለጻፈላቸው ሰዎች ነው። አንደኛ ጴጥሮስ ለተጻፈላቸው ሰዎች follow up የሆነ letter ነው ይሄ። ሁለተኛ ጴጥሮስ ነው። ስለዚህ ሌላ አሁን ለምሳሌ ጳውሎስ ለቆሮንቶስ ሰዎች ይጽፋል፣ ሌላ ደብዳቤ ነው፣ ሌላ ህብረት ነው። ለፊልጵስዩስ ሰዎች ይጽፋል፣ ፊልጵስዩስ ሌላ ቤተክርስቲያን ነች፣ ሌላ ህብረት ነው። ለተሰሎንቄ፣ ለገላትያ፣ ለኤፌሶን እያለ ለተለያዩ ቤተክርስቲያናት ይጽፋል። ጴጥሮስ ሁለተኛ ጴጥሮስን የጻፈው ለተመሳሳይ ሰዎች፣ ለተመሳሳይ ህብረት መጀመሪያ ለነበሩት ነው። ከየት አገኘኸው ካላችሁኝ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 2 ያለውን ብታነቡ መልሱን ታገኙታላችሁ። እንደዚህ ይላል፣ ወዳጆች ሆይ አለ፣ አሁን የምጽፍላችሁ መልእክት ይህቺ ሁለተኛይቱ ናት አለ። ስለዚህ የጻፈላቸው ተመሳሳይ ለሆኑ፣ ልክ ጳውሎስ አንደኛ ቆሮንቶስ ሁለተኛ ቆሮንቶስ እንዳለው ተመሳሳይ ለሆኑ ሰዎች ነው የጻፈላቸው። ወዳጆች ሆይ አሁን የምጽፍላችሁ መልእክት እቺ ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችሁትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል። የሆነ ሊነግራቸው የቀረው ነገር እንዳለ ተሰምቶታል ጴጥሮስ። በአንደኛ መልእክቱ ያልዳሰሰው ነገር፣ ወይም ደግሞ በይበልጥ ሊያተኩርበት፣ ሊያነቃቸው፣ ሊያሳስባቸው የፈለገው ነገር አለ። ከብሉይ ኪዳንም ከአዲስ ኪዳንም ሊሰጣቸው ያሰበው ትእዛዝ አለ። ሊያነቃቃቸው፣ ሊያሳስባቸው ይህንን ሁለተኛ ጴጥሮስን እንደጻፈላቸው ይናገራል። መቼም ጴጥሮስ ባለፈው እንደነገርኳችሁ በጣም ማሳሰብ የሚወድ ሰው ነው። Remind ማድረግ የሚወድ ሰው ነው። መደጋገም የሚወድ ሰው ነው። በጣም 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 ጎበዝ አስተማሪ ነው። መልእክቱ ወደሚያገለግሏቸው ሰዎች ልብ ውስጥ ሰርጾ እስኪገባ ድረስ በቃ ሊያሳስባቸው፣ ሊያነቃቸው፣ remind ሊያደርጋቸው፣ ሊደጋግም ሁለተኛ ጴጥሮስን እንደጻፈ ይናገራል። ስለዚህ የጻፈው ጴጥሮስ ነው። ምንም አያጨቃጭቅም። በስነ መለኮቱ area ላይ ምንም ጭቅጭቅ የለውም። የተጻፈላቸውም ደግሞ የመጀመሪያው ጴጥሮስ የመጀመሪያው መልእክት የተጻፈላቸው ናቸው። መቼ ተጻፈ የሚለውን ለማየት ደግሞ የተጻፈው ከመልእክቱ እንደሚጠቁመን ከመሞቱ ከጥቂት ዓመት፣ ጥቂት ምናልባት ከአንድ ዓመት ቀደም ብሎ ሊሆን ይችላል። ሊሞት ሲል የጻፈው መልእክት ነው። ከመሄዱ በፊት የጻፈው መልእክት ነው። ወደ ጌታ ከመሄዱ በፊት፣ ከመሰብሰቡ በፊት የጻፈው መልእክት ነው። ይህን በደንብ አድርጎ ተናግሯል። እንደሚሞት አውቋል። ስለዚህ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 12 እስከ 15 እንደዚህ አላቸው። ስለዚህ አለ፣ እዚህ ጋር ነው ከመሞቱ በፊት እንደጻፈው የሚጠቁመን። ስለዚህ አላቸው ሁለተኛ ጴጥሮስ ምዕራፍ 1 ከ12 እስከ 15፣ እነዚህን ነገሮች ምንም ብታውቋቸውም ብነግራችሁም፣ አንደኛ ጴጥሮስ ላይ የተጻፉ ቢሆኑም ብነግራችሁም፣ በእናንተ ዘንድ ባለ እውነት ምንም ብትጸኑ የጸናችሁም ብትሆኑም ስለዚህ ዘወትር እንዳሳስባችሁ ቸል አልልም ይልና ሁልጊዜ በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባ ይመስለኛል። ምን እያለ ነው? በሕይወት እያለሁ፣ በዚህ ማደሪያ የሚለው ስጋውን ነው የሚናገረው። በዚህ ማደሪያ እያለሁ ላሳስባችሁ ይገባኛል ይልና ቁጥር 14 ላይ ጌታችን ኢየሱስ ክርስቶስ እንዳመለከተኝ ይላል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና በቅርቡ ሞታለሁ እያላቸው ነው። ከዚህ ከሰውነቴ እለያለሁ፣ ከዚህ ምድር እለያለሁ፣ በቅርቡ አርፋለሁ። አውቆታል። በቃ እንደሚሞት፣ በምን አይነት ሞት እንደሚሞት ጌታ አመልክቶታል ለጴጥሮስ። ስለዚህ ምን አለ? ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ይልና ቁጥር 15 ላይ ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይላል። ከሄድኩ በኋላ፣ እኔ ካረፍኩ በኋላ፣ እኔ በስጋ ከሞትኩ በኋላ፣ ከዚህ ማደሪያዬ ከተለየሁ በኋላ እነዚህን ነገሮች ሁሌ እንድታስቧቸው፣ እንዳትረሷቸው፣ እንድታሰላስሏቸው ልጽፍላችሁ እፈልጋለሁ ይልና ይህንን ሁለተኛ ጴጥሮስ ይጽፍላቸዋል። ስለዚህ የጻፈው ከመሞቱ ትንሽ ቀደም ብሎ ነው። የመጀመሪያው መልእክት በ64 ዓመተ ምህረት ነው የተጻፈው ተብሎ ይታሰባል። ይሄኛው የሁለተኛው መልእክት ደግሞ በ67 ዓመተ ምህረት አካባቢ ነው የተጻፈው ተብሎ ይታሰባል። ጴጥሮስ ደግሞ የሞተው ወደ 68 69 ዓመተ ምህረት አካባቢ ነው። በኒሮ ተሰቅሎ ነው የሞተው እንደዛ ተብሎ ይታሰባል። እና የጻፈው ከመሞቱ በፊት ነው። ጴጥሮስ ነው የጻፈው። የጻፈላቸው የመጀመሪያውን መልእክት የጻፈላቸው ሰዎች ተመሳሳይ ሰዎች ናቸው። የተጻፈው ደግሞ ለመሞት ጥቂት ሲቀረው፣ ለማለፍ ጥቂት ሲቀረው፣ ምናልባት ከዓመት በፊት፣ ከማለፉ ከዓመት በፊት እንደተጻፈ ይታሰባል። የመልእክቱ ጭብጥ ምንድን ነው? ይህን ብዬ እዚህ ጋር ላበቃ እችላለሁ። የመልእክቱ ጭብጥ ምንድን ነው? ምንድን ነው central የሆነው idea ምንድን ነው? ምንድን ነው ጴጥሮስ ለሚጽፍላቸው ሰዎች grasp እንዲያደርጉት እንዲያገኙት የፈለገው ነገር ምንድን ነው ካላችሁ በአንድ ቃል፣ በሁለት ቃል ልትጠቀልሉት ትችላላችሁ። ጭብጡ ምን መሰላችሁ ወገኖቼ? ለእኛም በእነዚህ በአስራ ምናምን ሳምንታት የምንቆየው በሱ ስለሆነ ጭብጡ ተጠንቀቁ ግን እደጉ ነው። ተጠንቀቁ ግን እደጉ። በቃ ሶስቱንም ምዕራፎች ሄዳችሁ ስታነቡ እነዚህን ሁለት ነገሮች አታጡም። ተጠንቀቁ ግን እደጉ። ይህንን ጥቅልል አድርጎ የሚያሳየን ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 17 እስከ 18 ያለው ነው። የዚህ የሁለተኛ ጴጥሮስ ቁልፍ ጥቅስ ልትሉት ትችላላችሁ። እንደው ብትችሉ በቃላችሁ ብትይዙት በጣም ደስ ይለኛል። ሁለተኛ ጴጥሮስ ምዕራፍ 3፣ ሶስተኛው ምዕራፍ ከቁጥር 17 እስከ 18 እንደዚህ ይላል። ሁሉን ነገር ሲያጠቃልለው፣ መልእክቱን በሙሉ ሲያጠቃልል እንደዚህ ይላል። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ ከአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል።
አመፀኞች አሉ፣ አሳቾች አሉ። በመሰረቱ ምዕራፍ 2ን ሙሉውን ስታነቡ፣ ሙሉ ምዕራፍ 2 እንማረዋለን። በአራት በአምስት ትምህርት ከፋፍለን ብዙ የምንማረው ነገር አለ ከዛ ምዕራፍ። ሁለተኛውን ምዕራፍ ሙሉውን ስታዩ ስለ ሐሰተኛ አስተማሪዎች ነው የሚናገረው፣ ስለ አሳቾች ነው የሚናገረው። ስለዚህ ምንድን ነው የሚለው? ኦ አሳቾች አሉ፣ አመፀኞች አሉ፣ ወደ ስህተት የሚመሯችሁ አሉ። በእነሱ ምክንያት ከጽናታችሁ፣ ከጸናችሁበት ከእምነታችሁ እንዳትወድቁ ተጠንቀቁ። አንዱ central የሆነው message ኡ ተጠንቀቁ ነው። በቃ ምዕራፍ 2ን ሙሉውን ስታነቡ ተጠንቀቁ፣ የስህተት አስተማሪዎች አሉ፣ ስለዚህ ተጠንቀቁ። ከዛ እንደዚህ ይቀጥላል ቁጥር 18፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ተጠንቀቁ፣ እየተጠነቀቃችሁ እምነታችሁን defend እያደረጋችሁ በጽናት እየቆማችሁ በዙሪያችሁ ከሚመጣው ሊገለጥ ካለው ከስህተት ትምህርት እየተጠነቀቃችሁ እንደገና ደግሞ ይላል በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። የመጀመሪያው ምዕራፍ በእውቀቱ እደጉ ነው የሚለው፣ የሚቀጥለው ሳምንት በደንብ እንማረዋለን። የሶስተኛው ምዕራፍ ሲዘጋው ራሱ በጌታ ጸጋና እውቀት እደጉ ብሎ ነው የሚዘጋው። ስለዚህ ጭብጡ ምንድን ነው ካላችሁኝ፣ ተጠንቀቁ ግን እደጉ፣ ተጠንቀቁ ግን እደጉ። ልትጠነቀቋቸው የሚገቡ በዙሪያችሁ ሊገለጡ ያሉ በጣም ስህተት የሆኑ ነገሮች አሉ፣ አመፅ የሆኑ ነገሮች አሉ፣ ስህተት የሆኑ ትምህርቶች አሉ። ከነሱ ተጠንቀቁ። ነገር ግን ደግሞ በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ እንዳትወድቁ ተጠንቀቁ። በጌታችን በኢየሱስ ክርስቶስ ጸጋና እውቀት ግን እደጉ። በቃ እንደዛ ነው መልእክቱ፣ ይሄ ነው። ከስህተት ትምህርት መጠበቂያው መንገድ እያላቸው ነው ጴጥሮስ። ክርስቶስን ማወቅ ነው። ክርስቶስን በማወቅ ማደግ ነው። ክርስቶስን more ባወቃችሁት ቁጥር የሐሰተኛ አስተማሪዎች፣ የሐሰተኛ ትምህርታቸው፣ ልምምዳቸው እነሱ አይወስዷችሁም፣ challenge አይሆኑባችሁም። በማ ካደጋችሁ? በክርስቶስ እውቀት ካደጋችሁ፣ በጸጋው ካደጋችሁ በእምነት የጸናችሁ ትሆናላችሁ። ወገኖቼ ይሄ ትምህርት በጣም በጣም important ትምህርት ነው። እኛ ላለንበት ዘመን እግዚአብሔር ይህንን እድል ስለከፈተልን በጣም ልናመሰግነው ይገባል። በጣም በጣም ቆንጆ ትምህርት ነው ብዬ ነው የማስበው። በዘመናችን እኛ በምንኖርበት ዘመን ብዙ መልካም የሚመስል ነገር ግን ውስጡ ስህተት ያለበት ብዙ ትምህርት አለ። በየ social media ውም በየተለያየ ቦታ ብዙ ሰዎች እነዚህን ትምህርት ይከተላሉ፣ እነዚህን ልምምዶች ይከተላሉ። ስለኛ ዘመን ነው ማወራላችሁ። ለምን መሰላችሁ ወገኖች ይሄን የሚከተሉት? ክርስቶስን በቅጡ ስላላወቁት ነው። ለዚህ ነው ጴጥሮስ ተጠንቀቁ ግን እወቁት ይላል። ክርስቶስን በቅጡ ያላወቀ ዛሬ ጠንከር ያለ ትምህርት በቃሉ ላይ የተመሰረተ ትምህርት ከምታስተምሩ ይልቅ ለብዙ ሰዎች እንደው ደስ የሚል ፍልስፍና ያለበት እንደው በቃ ትወጣለህ፣ ትጠረምሳለህ እንደዚህ የሚል ትምህርት ሰዎች ይመቻቸዋል ብዙ ጊዜ። እውነቱን ያወቁ ግን ወገኖቼ ክርስቶስን በማወቅ ያደገ ሰው፣ ቃሉን ያወቀ ሰው የስህተትን ትምህርት የስህተትን አስተማሪዎች ለመለየት ደቂቃ አይፈጅበትም ወገኖቼ። በቃሉ እውቀት እደጉ፣ በጸጋው እደጉ፣ በክርስቶስ እደጉ። ሃሌሉያ። እውነትን ያወቀ ብቻ ነው፣ ክርስቶስን ያወቀ ብቻ ነው ውሸትን መለየት የሚችለው፣ ስህተትን መለየት የሚችለው። ያንን ነው ሊነግራቸው የሚፈልገው ጴጥሮስ። ትዝ ይለኛል ቆይቷል፣ ኢትዮጵያ ያለው መጋቢ በቀለ ወልደ ኪዳን ፈረንሳይ ሙሉ ወንጌል መጥተው ሲያስተምሩ አንድ የሰጡት ምሳሌ በጣም ትዝ ይለኛል። ባንክ ሰራ ነበር አሉ። ድሮ የባንክ ሰራተኛ ነበርኩ አሉ እና አንዱ ስራችን የሐሰት ገንዘቦችን መለየት ነው አሉ። የውሸት ገንዘቦችን counterfeit የሆኑ ገንዘቦችን መለየት ነው አሉ። ስለዚህ የሐሰት ገንዘቦችን ለመለየት ስልጠና እንወስዳለን አሉ። እጆቻችንን እናሰለጥናለን፣ ጣቶቻችንን እናሰለጥናቸዋለን። ግን ስልጠናውን ስንወስድ የሐሰት ገንዘብ ምን እንደሚመስል አይደለም እጆቻችንን የምናሰለጥነው አሉ። የእውነቱ ገንዘብ ምን እንደሚመስል ነው እጆቻችንን የምናሰለጥነው። ስለዚህ እጆቻችን እውነትን መለየት ከለመዱ ልክ ውሸት የሆነው ሐሰት የሆነው counterfeit የሆነው ገንዘብ ሲመጣ ቶሎ ይለያል። እጆቻችን የለመዱት እውነትን ስለሆነ አሉ። እውነትን ያወቀ ሐሰትን ይለያል። በክርስቶስ ያደገ፣ ክርስቶስን ያወቀ፣ በጸጋው ያደገ የስህተት ትምህርትን ይለያል። የስህተት ትምህርት ልምምድን ይለያል። አስተምህሮን ይለያል። ስለዚህ ነው ጴጥሮስ ለሚጽፍላቸው ሰዎች ተጠንቀቁ፣ ግን ምን አድርጉ? እደጉ።
ለመጠንቀቅ መጠንቀቂያው መንገድ፣ መጠበቂያው መንገድ በክርስቶስ ኢየሱስ እውቀት ማደግ ነው ይላቸዋል። ክብር ሁሉ ለጌታ ይሁን። እደጉ። ደግሞ አንድ ነገር ልጨምርላችሁ። ይሄ የሁለተኛ ጴጥሮስ ከይሁዳ መልእክት ጋር ተመሳሳይ ነው። የይሁዳ መልእክት አለ አንድ ምዕራፍ ብቻ ያለው። ሄዳችሁ ስታነቡ እነዚህ ሁለት መልእክቶች ሁለተኛ ጴጥሮስና ይሁዳ ብዙ ተመሳሳይነት አላቸው። አንዳንድ የቃል በቃል ተመሳሳይነት አላቸው። ያው አንዱ የሌላኛውን እንደ reference ተጠቅመዋል ብለው የሚናገሩ ሰዎች አሉ። አንዱ ያንዱን ጴጥሮስ ከይሁዳ ይሁን ይሁዳ ከጴጥሮስ ይሁን ባይታወቅም አንዱ ያንዱን እንደ reference ተጠቅሟል ብለው ይናገራሉ። ምክንያቱም ሁለቱም ስለ ሐሰተኛ አስተማሪዎች የመጨረሻ ፍርድ ተናግረዋል። ሁለቱም ስለ እነዚህ ስለ ሐሰተኛ አስተማሪዎች ማስጠንቀቂያ ሰጥተዋል። ሁለቱም የሐሰተኛ አስተማሪዎች ባህሪያቸው ምን ይመስላል የሚለውን discuss አድርገዋል። ተመሳሳይ በሆኑ የቃላት አጠቃቀም፣ ተመሳሳይ የሆነ ታሪካዊ reference በመስጠት ሁለቱም እነዚህን ነገሮች ተናግረዋል። ስለዚህ አንዱ ከአንዱ ምናልባት እንደ reference ተጠቅመዋል ብለው የሚናገሩ አሉ። ግን በአጠቃላይ ስታየው ወገኖቼ አንደኛ ጴጥሮስ ከውጪ ስለሚደርስ መከራ፣ አሁን የአንደኛ ጴጥሮስ ባለፈው የተማርነውን እንደው አንድ ቃል አውጡለት ከተባለ መከራ ነው። ቁልፍ ቃሉ መከራ ነው። ከውጪ ስለሚመጣ መከራ ነው የሚናገራቸው። ሁለተኛ ጴጥሮስ ደግሞ ከውስጥ ስለሚነሳ ምዕራፍ 2ን ስታነቡ ምዕራፍ 2ን ስንማር በደንብ እናየዋለን። ከውስጣቸው ሊወጣ ስላለው ስለ ስህተት ትምህርት፣ ስለ ሐሰተኛ ትምህርት፣ ስለ ሐሰተኛ አስተማሪዎች ስለ እሱ ይናገራል። አንደኛ ጴጥሮስን በውጪ መከራ አለ፣ በክርስትናችሁ ምክንያት መከራ የሚያመጡባችሁ ብዙ አሉ ብሎ ስለ መከራ ብዙ ይናገራል። አሁን ደግሞ ችግሩ ውጪ ብቻ አይደለም ውስጥም አለ፣ ከውጪ የሚነሳ ችግር አለ እያለ ይናገራል። ስለዚህ ይህን በዚህ ውስጥ እግዚአብሔር እኛን ብዙ ያስተምረናል ብዬ አስባለሁ። ስለዚህ ስለ ሁለተኛ ጴጥሮስ ይሄን ያህል ካልን በሚመጡት ሳምንታት ምን እንጠብቅ? ምንድን ነው የምንማረው? ጌታ ቢፈቅድ ብንኖር ምናልባት ይሄ ትምህርት ወደ 11 12 እንደነገርኳችሁ እስከ 15 ሳምንት ሊሄድ ይችላል። በእነዚህ ሳምንታት ውስጥ ምንድን ነው የምናየው? እንደው ባጭሩ ትምህርቱ ምን እንደሚመስል ላሳያችሁና ወደ ዛሬው ትምህርት እንሄዳለን። የመጀመሪያው ትምህርት ዛሬ የምንጀምረው ትምህርት በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 4 የጴጥሮስን ሰላምታ እናይና በዛ ውስጥ ርዕስ የሰጠሁት ምን ብዬ ነው? ክቡር እምነትና ክቡር ተስፋ የሚል ነው። ጴጥሮስ በሰላምታ ውስጥ የጠቀሳቸው ነገሮች አሉ። ክቡር የሚላቸው፣ ውድ የሚላቸው፣ እምነትን ክቡር ይለዋል። ቁጥር 4 ላይ ተስፋን ክቡር የተከበረና ታላቅ ተስፋ ይለዋል። ስለዚህ በዚህ ትምህርት ውስጥ ከቁጥር 1 እስከ 4 በማየት አራት ነገሮችን እናያለን። ክቡር የሆኑ በክርስቶስ ኢየሱስ በማመን ያገኘናቸው ክቡር የሆኑ ውድ የሆኑ ክቡር እምነት፣ ክቡር ተስፋ ብለን እንማራለን። ዛሬ እንጀምረዋለን። ካልጨረስነው የሚቀጥለው ሳምንት እንጨርሰዋለን። ከዛ ደግሞ ትምህርት 2 ላይ ከቁጥር 5 እስከ 11 እዛው ምዕራፍ 1 ላይ እንቆይና በኢየሱስ ክርስቶስ እውቀት ማደግ በሚል ርዕስ እንማራለን። ይሄ የሁለተኛ ጴጥሮስ famous የሆነ ክፍል ነው። ሁላችንም የምናውቀው ነው። ስለ መንፈሳዊ እድገት የሚያስተምር ነው። ስለ መንፈሳዊ እድገት በደረጃ መልኩ ያስቀምጣቸዋል። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛትን፣ ራስን በመግዛት መጽናትን፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅር፣ እነዚህን ጨምሩ፣ እነዚህን በመጨመር ትጉ። ይሄ ማለት በክርስቶስ ማደግ ማለት ነው practically የሚለውን ነገር ሰፋ አድርገን እንመለከታለን በሁለተኛው ትምህርት። አንድ ሳምንት ከፈጀብን እሰየው፣ ወደ 2 ሳምንት የሚሄድም ከሆነ እሰየው፣ ጌታ እንደፈቀደ እናደርጋለን። ከዛ ሶስተኛው ትምህርት ላይ ምዕራፍ 1 ከቁጥር 12 እስከ 15 ላይ እንቆይና የጴጥሮስ የማንቂያ ምክሮች ብለን እናያለን። ሊያነቃቸው ሊያሳስባቸው የሚሰጣቸው ምክር አለ። እዛ ጋ ነው ከማደሪያዬ ልለይ ነው የሚለው፣ ላልፍ ነው፣ ላርፍ ነው፣ ልሞት ነው በስጋ ማለት ነው። ከማደሪያዬ ልለይ ነው። ከመለየቴ በፊት ግን የሆነ ላሳስባችሁ የምፈልገው ነገር አለ፣ አሳስቢያችሁ ላነቃችሁ የምፈልገው ነገር አለ ብሎ የሚላቸው ነገር አለ። ስለዚህ በእድሜ ጫፍ ላይ ያለ ጴጥሮስ የሚሰጠውን ማሳሰቢያ ማንቂያ እንመለከታለን። ከዛ ትምህርት 4 ላይ ምዕራፍ 1ን የምንጨርስበት ትምህርት ነው የሚሆነው። ከቁጥር 16 እስከ 21 የጸና የትንቢት ቃል ብለን ደግሞ እንማራለን። ምዕራፍ 1ን የምንጨርሰው ስለ ጸናው የትንቢት ቃል፣ ስለ እግዚአብሔር ቃል ተነጋግረን ነው። ይህን የእግዚአብሔርን ቃል፣ ይህንን የጸናውን የእግዚአብሔርን ቃል እንዴት ነው ልንጠነቀቅለት የሚገባው? እንዴት ነው እንደፈለግን ልንተረጉመው የማይገባው? እንዴት ነው የእግዚአብሔር ቃል ክቡር የሆነ የእግዚአብሔር ቃል የሆነው? ይሄ የያዝነው ቃል፣ ይሄ ወንጌላችን እውነት እንደሆነ፣ ክቡር እንደሆነ፣ ከሁሉ ነገር የጸና የትንቢት ቃል እንደሆነ፣ ትንቢቶች ሁሉ የሚያልፉበት ወንፊት እንደሆነ እሱን እንመለከታለን። ይህን እናይና ምዕራፍ 1 እንጨርሳለን። ከዛ ወደ ምዕራፍ 2 እንገባና ትምህርት 5፣ አይ ምዕራፍ 2 በአራት ክፍሎች፣ በአራት ወይም በአምስት ትምህርቶች ከፋፍለን ስለ ሐሰተኛ አስተማሪዎች ነው የምንማረው። እነዚህን ትምህርቶች ስንማር በተቻላችሁ አቅም እንደው ብዙ ሰው ብትጋብዙ በጣም ደስ ይለኛል። የ church ሰው ሁሉ፣ ክርስቲያን የሆነ ሁሉ ገብቶ ቢማር በጣም ደስ ይለኛል። ትምህርት 5 ምንድን ነው የምንለው? የሐሰተኛ አስተማሪዎች ጥፋት ብለን ነው የምንማረው። የሚያደርሱት ጥፋት በህብረት ውስጥ፣ በቤተ ክርስቲያን ውስጥ ምን አይነት ጥፋት ነው የሚያደርሱት የሚለውን እናያለን። ምዕራፍ 2 ከቁጥር 1 እስከ 3 በማየት። ከዛ ደግሞ እንወርድና ከቁጥር 4 እስከ 9 ትምህርት 6 እንልና የሐሰተኛ አስተማሪዎች መጨረሻቸው ምንድን ነው? ፍርዳቸው ምንድን ነው? እነሱ ጥፋት ያደርሳሉ፣ ብዙ ጥፋት ያደርሳሉ። የእነሱስ ጥፋት ምንድን ነው የሚሆነው የሚለውን እናያለን። ከዛ ትምህርት 7 ላይ የሐሰተኛ አስተማሪዎች እርኩስነት ወይም ብልሹነት ብለን እናያለን። ከቁጥር 10 እስከ 17 ባህሪያቸው ምንድን ነው? መገለጫቸው ምንድን ነው? በምንድን ነው የምንለያቸው የሚለውን ነገር እንመለከታለን። ከዛ ትምህርት 8 ላይ የሐሰተኛ አስተማሪዎች ማታለያዎች፣ እንዴት የዋህ የሆኑትን ይላል፣ ያልተማሩትን እንዴት እንደሚያታልሉ፣ እንዴት manipulate እንደሚያደርጉ ከቁጥር 18 እስከ 22 ባለው ላይ ጴጥሮስ ቁልጭ አድርጎ ይነግረናል። እሱን ሰፋ አድርገን እንማራለን። እነዚህን አራት ስለ ሐሰተኛ አስተማሪዎች ተምረን ምዕራፍ 2ን እንጨርሳለን። ከዛ ምዕራፍ 3 ላይ እንገባና ትምህርት 9 ብለን የሚያፌዝ ትውልድ ብለን እናያለን። ከቁጥር 1 እስከ 9 የሆነ ፌዘኛ ትውልድ አለ። ልክ እንደኛ ትውልድ የሚመስል ጴጥሮስ ያየው ፌዘኛ ትውልድ አለ። ያ ትውልድ ደግሞ የሚያፌዘው ስለምን መሰላችሁ? ስለ ጌታ ስለ ኢየሱስ ክርስቶስ ዳግም መመለስ ነው። ስለዚህ ስለ ጌታ ስለ ኢየሱስ ክርስቶስ ዳግም መመለስ የሚያፌዝ ትውልድ አለ ብለን ከጴጥሮስ ዘመን ጋር ካለው ትውልድ ከኛ ትውልድ ጋር አነጻጽረን እናያለን። የመምጣቱ ተስፋ ወዴት ነው እያሉ የሚዘብቱ ዘባቾች ይነሳሉ ይላል ጴጥሮስ። ስለዚህ ስለ ዘባች ስለሆነ ትውልድ፣ ፌዘኛ ስለሆነ ትውልድ ከቁጥር 1 እስከ 9 ላይ እናይና ትምህርት 10 ብለን ደግሞ ከቁጥር 10 እስከ 13 ምዕራፍ 3 ላይ የጌታ ቀን ብለን እንማራለን። ስለዛች ስለ ጌታ ቀን ደግሞ ስለ ተስፋ ሁሌ ሳስተምረው ደስ የሚለኝ ስለ ኢየሱስ ክርስቶስ መምጣት፣ ስለ ኢየሱስ ክርስቶስ ዳግም መምጣት፣ የጌታ ቀን ስለምትባለው ስለ እሷ እንማርና የምንጨርሰው እዚህ ጋር ትምህርት 11 ብዬዋለሁ፣ extend ሊያደርግ ይችላል። የጴጥሮስ የመጨረሻ ምክሮች ወይም ማሳሰቢያዎች ብለን ነው የምንጨርሰው። ምዕራፍ 3 ከቁጥር 14 እስከ መጨረሻ እስከ 18 ያለውን አይተን ማለት ነው። በመጨረሻ የሚሰጣቸው ምክሮች አሉ። ጴጥሮስ እደጉ ይላል፣ ትጉ፣ ጽኑ፣ ከሐሰተኞች ተጠበቁ። እነዚህን ነገሮች በሙሉ እንማራለን። ክብር ለጌታ ይሁን። ሰው ትምህርቱ ይሄንን ይመስላል። ጌታ ይረዳናል፣ ጌታ ያግዘናል፣ መንፈሱን ይልክልናል፣ ሰማያትን ይከፍትልናል፣ አያሳፍረንም ጌታ። ስለዚህ ጌታ ያስተምረናል ብለን ተስፋ እናደርጋለን። ትምህርት 1 ክቡር እምነት ክቡር ተስፋ። ለምትጽፉ ሰዎች ትምህርት 1 ክቡር እምነት ክቡር ተስፋ ብላችሁ መጻፍ ትችላላችሁ። እስኪ ከቁጥር 1 እስከ 4 ያለውን እናንብብና እንማረዋለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። የኢየሱስ ክርስቶስ ሐዋርያና no የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ ዕውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። አዲሱ መደበኛ ትርጉም እንደዚህ ያነባዋል። የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉ እግዚአብሔርና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል ይላል። እዚህ ጋር እንደለመድነው ዳሰስ ስናደርገው ጴጥሮስ ለሚጽፍላቸው ሰዎች ማስተላለፍ የፈለገውን መልእክት እናይና ወደኛ ትምህርት እንሄዳለን። ጴጥሮስ መልእክቱን የጀመረው ራሱን self identify በማድረግ ነው። ራሱን በመግለጽ ነው። ጴጥሮስ ስለ ራሱ የሚያውቃቸው ብዙ ነገሮች አሉ። ራሱን የሚገልጥባቸው ብዙ መንገዶች አሉ። ይሄ መቼም ለእኛ ብዙ ትልቅ ትምህርት አለው ብዬ አስባለሁ ወገኖች። እንደ ክርስቲያን ክርስትና ሕይወታችንን ስናይ እንደው ራሳችንን እንዴት ነው self identify የምናደርገው? በውስጣችን ራሳችንን ስናስብ፣ ክርስትናችንን ስናስብ የሚመጡ ገላጭ ቃላቶች ምንድን ናቸው? Adjectives ምንድን ናቸው? መጀመሪያ ራሱን identify አድርጎ ነው የጀመረው። በሶስት መልኩ ራሱን identify አድርጓል። መጀመሪያ ምንድን ነው ያለው? የክርስቶስ ባሪያ የሆንኩ አለ። አዲሱ መደበኛ ትርጉም አገልጋይ ይለዋል። የክርስቶስ ባሪያ ነኝ፣ የክርስቶስ አገልጋይ ነኝ። እንዴት ደስ የሚል ነገር ነው ወገኖቼ! በጣም humble የሆነ ጅማሬ ነው። ሐዋርያነቱን አላስቀደመም። የክርስቶስ ሐዋርያና ባሪያ አላለም። መጀመሪያ ባሪያ ብሎ ነው የጀመረው። Servant ነኝ እኔ፣ አገልጋይ ነኝ። ራሱን self identify የሚያደርገው ክርስትናውን ሲያስብ፣ አገልግሎቱን ሲያስብ መጀመሪያ የሚያስበው አገልጋይነቱን ነው፣ ባርነቱን ነው፣ የክርስቶስ ኢየሱስ አገልጋይ መሆኑን ነው። መጀመሪያ የክርስቶስ ባሪያ የሆንኩ፣ አገልጋይ የሆንኩ፣ humble የሆንኩ፣ ሁለተኛ ደግሞ ባሪያ ብቻ አይደለሁኝም ሐዋርያ የሆንኩ ይላል። ሕይወቱን ያየሁ፣ ሞቱንም ትንሣኤዎቹን በዓይኖቼ ያየሁ፣ የመጀመሪያዋን ቤተክርስቲያን ስትመሰረት ያየሁ፣ የመሰረትኩ የበጉ ሐዋርያ ነኝ ይላቸዋል። ይህን ያለበት ምክንያት አለው ወገኖቼ። በዚያ ዘመን ሐዋርያነታቸውን ጥያቄ ውስጥ የሚያስገቡ፣ ሐዋርያ አይደላችሁም የሚሏቸው፣ ሌሎች ደግሞ ሐዋርያ ነን ብለው የተነሱ ብዙ ስለነበሩ ራሱን መግለጽ ነበረበት። እኔ ባሪያ ነኝ፣ ባሪያ ብቻ አይደለሁም፣ አገልጋይ ብቻ አይደለሁም፣ ደግሞም ሐዋርያ ነኝ፣ የበጉ ሐዋርያ ነኝ። ይሄ ከሚጽፍላቸው ሰዎች ጋር የሚግባባበት ኮድ ነው። ሐዋርያው ጴጥሮስ እንደጻፈ ያውቃሉ ማለት ነው። ባሪያ ነኝ፣ አገልጋይ ነኝ፣ እንደገናም ሐዋርያ ነኝ። ሶስተኛ ደግሞ እንደዚህ ይላል፣ ስምዖን ጴጥሮስ ነኝ። የኢየሱስ ክርስቶስ ባሪያ ሐዋርያ የሆነ ስምዖን ጴጥሮስ ይላል። ስምዖን ጴጥሮስ ነኝ። በጣም የሚገርመኝ የድሮና የአሁን ስሙን አብሮ ነው የሚገልጠው። ስምዖን ነኝ ደካማ የነበርኩ፣ ስምዖን ነኝ ተጠራጣሪ የነበርኩ፣ ከዳተኛ የነበርኩ፣ ችኩል የነበርኩ ስምዖን ነኝ። በዛ የምታውቁኝ ሰዎች ካላችሁ ስምዖን ነኝ፣ ደግሞም ጴጥሮስ ነኝ። ሃሌሉያ። የቤተ ክርስቲያን መሰረት የተመሰረተብኝ ደግሞም ጴጥሮስ ነኝ። ጴጥሮስ በቃ ማንነቱን ያውቃል፣ መነሻውን ያውቃል፣ መድረሻውን ያውቃል። መነሻና መድረሻው የገባው ሰው ነው። የሚጽፍላቸው ሰዎች ምንም confusion የላቸውም። በቃ ማን እንደሆነ ያውቃሉ። ባሪያ በሚለው ባያውቁት ሐዋርያ በሚለው ያውቃሉ። ሐዋርያ በሚለው ባያውቁት ስምዖን በሚለው ያውቁታል። ስምዖን በሚለው ባያውቁት ጴጥሮስ በሚለው ያውቁታል። ስለዚህ መጀመሪያ የጀመረው ራሱን identify አድርገው ነው። ልክ እንደዛ ይልና የሚጽፍላቸውን ሰዎች ደግሞ address ያደርጋል። ለ ብሎ address የሚያደርገው አለ። ይህን የምጽፈው የክብርን እምነት ላገኙ ነው ይላል። አንደኛ እምነታችሁ ክቡር ነው እያላቸው ነው። የክብርን እምነት ላገኙ ብሎ ነው እነሱን refer የሚያደርጋቸው፣ identify የሚያደርጋቸው። እምነታችሁ ክቡር ነው። እምነታችሁ ደግሞ እኔ ወይም ደግሞ እኛ ሐዋርያት የሆንን ያገኘነው እምነት ጋር እኩል ነው። የተካከለ የሚል ቃል አለ እዚህ ጋር ወገኖች። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ፣ እኩል የሆነ ማለት ነው። የተካከለ የክብር እምነት ላገኙ፣ እምነታችሁ ክቡር ነው፣ የክብር ነው፣ ውድ ነው፣ precious ነው የሚለው እዚህ ጋር ውድ ነው እምነታችሁ። እምነታችሁ ደግሞ እኛ ካገኘነው እምነት ጋር እንዴት ድንቅ ነው ወገኖቼ፣ በጣም ድንቅ ነው። ጴጥሮስ የሚጽፍላቸውን ሰዎች፣ የሚያገለግላቸውን ሰዎች እምነታቸው አናሳ እንደሆነ እንዲሰማቸው አልፈለገም። ኦ እሱ እኮ ሐዋርያ ነው፣ እሱ ውስጥ ያለው እምነት እኮ እኛ ጋር ካለው እምነት ጋር በፍጹም ሊነጻጸር አይችልም እንዲሉ አልፈለገም። እንዴት የአገልጋይነት ልብ እንዳለው በደንብ የምትረዱ ይመስለኛል። ስለዚህ አናሳ የሆነ እምነት እንዳላቸው እንዳይሰማቸው ምን ይላቸዋል? በእኔ ውስጥ ያለው እምነት፣ በጌታ በኢየሱስ ክርስቶስ የተገኘው ጽድቅ ሐዋርያትም ውስጥ ይሁን እናንተም ውስጥ ይሁን ታናሹም ውስጥ ይሁን ታላቁም ውስጥ ይሁን እምነታችን አንድ ነው። እኛ ውስጥ ያለው እምነትና እናንተ ውስጥ ያለው እምነት እኩል ነው፣ የተካከለ ይለዋል። እኩል የሆነ እምነት ነው። እምነት ጋር ሲመጣ ወገኖቼ ጴጥሮስ ሊላቸው የፈለገው ምንድን ነው? ለእኛም ዛሬ ሊለን የፈለገው እምነት ጋር ሲመጣ ታናሽ የለም ታላቅ የለም። አገልጋይ ማለት እንደዚህ ነው። የሚያገለግላቸውን እኩል የሚያይ፣ ትንሽ እንደሆኑ እንዳይሰማቸው። ይህን ካለ በኋላ በመባረክ ይቀጥላል። ይባርካቸዋል። በረከቱን ምኞቱን ይገልጥላቸዋል። ምኞቴ አላቸው እግዚአብሔርን በማወቅ እንድታድጉ ነው፣ በገዛ ክብሩና በበጎነቱ የጠራንን በማወቅ ይላል። በማወቅ እንድታድጉ ነው። ደግሞ በማወቅ እንድታድጉ ጸጋና ሰላም እንዲበዛላችሁ በዛ እውቀት ያንን እውቀት ስታውቁ ጸጋና ሰላም ይባዛላችኋል። ማባዣው ነው እውቀቱ። ደግሞ ለማደግ በእውቀቱ ለማደግ በበዛ ጸጋና ሰላም ለማደግ እግዚአብሔር በመለኮታዊ ኃይሉ የሚያስፈልጋችሁን ሁሉ ሰጥቷችኋል ይላቸዋል። የሚያስፈልጋችሁን ሁሉ ቁጥር 2 እና ቁጥር 3 እንደዛ ነው የሚለው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ለሕይወት የሚሆነውን ነገር እግዚአብሔር ሰጥቷችኋል በመለኮቱ። እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ እግዚአብሔር ሰጥቷችኋል። እግዚአብሔር መለኮቱን ሳይሰጥ፣ እርዳታውን ሳይሰጥ፣ ጸጋውን ሳይሰጥ እኔን ምሰሉ አይልም፣ ሕይወቴን ኑሩ አይልም። ለሕይወት የሚያስፈልገውን ነገር ስለሰጠን ይላል። እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ የሚሆነውን ነገር ሁሉ ስለሰጠን ይላል፣ ሰጥቷችኋል። ስለዚህ በጌታ ጸጋና እውቀት ምን አድርጉ? እደጉ። የጠራችሁን በማወቅ እደጉ። ለማደግ የሚሆነውን ነገር እግዚአብሔር ሰጥቷችኋል። ስለዚህ ልታውቁት ምን አድርጉ? ትጉ። እርሱን በማወቅ ትጉ፣ እርሱን በማወቅ እደጉ ይላቸዋል። እንደገና ደግሞ ይሄ ትልቅ ተስፋ ነው ይላቸዋል። ወደ ቁጥር 4 ላይ ነው። ትልቅ ተስፋ ነው ይሄ። ተስፋው ደግሞ ከዓለም ከክፉ ምኞት ያመለጣችሁበት ያ የመለኮታዊ ባህሪ ተካፋዮች ልትሆኑ መሆናችሁ ነው። ይሄ ትልቅ ነገር ነው። አዲሱ መደበኛ ትርጉም ቁጥር 4 እንደዚህ ይለዋል፣ ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነ ተስፋ ተሰጥቶናል። ይሄ ትልቅ ተስፋ ነው። ከዓለም አምልጠን የሱ ክብር የሱ የመለኮት ክብር ተካፋይ መሆን wow! ከዚህ የበለጠ ተስፋ የለም ወገኖቼ። ይሄ ትልቅ ተስፋ ነው። ስለዚህ ክቡር የሆነ እምነት አላችሁ፣ ክቡር የሆነ ተስፋ አላችሁ። ለሁለቱም ክቡር የሚሆነውን ቃል ይጠቀማል። ስለዚህ እግዚአብሔርን በማወቅ እደጉ። በሰላምታ ውስጥ ይህንን ነው እየተናገረ ያለው፣ ስለ ክቡር እምነት፣ እንደገናም ደግሞ ክቡር ስለሆነው ታላቅ ስለሆነው ተስፋ ይነግራቸዋል። ክብር ለጌታ ይሁን። ስለዚህ ወደ መግቢያችን ስንመጣ ጴጥሮስ በሰላምታ ውስጥ ከእግዚአብሔር ደግሞ ከኢየሱስ ክርስቶስ የተቀበልናቸውን ብዙ የሆኑ በረከቶችን ይዘረዝራል። በዚህ በ4 ቁጥር ውስጥ ሰላምታ በሰጠበት ቁጥር ውስጥ ብዙ በረከቶች አሉ፣ ስጦታዎች አሉ ብሎ እነዛን ስጦታዎች ይዘረዝራል። እነዚህን ስጦታዎች ለመግለጽ ደግሞ ጴጥሮስ አንድ ቃል ይጠቀማል። የተከበረ የሚል ቃል፣ ክቡር የሚል ቃል። እዚህ ጋር ክቡር የሚለው ቃል glorified የሚለውን ቃል አይደለም የሚተካው። የእንግሊዝኛውን ሄዳችሁ ስታነቡ original የሆነውንም ትርጉም ስታነቡ precious የሚለውን ቃል ነው የሚተካው። ውድ፣ እምነታችሁ ውድ የሆነ ነው፣ ክቡር የሆነ ነው፣ ተስፋችሁ ታላቅ ነው፣ የተከበረ ነው፣ ውድ የሆነ ነው፣ ቀላል አይደለም፣ ዋጋው ትልቅ ነው እያለ ነው። ለዚህ ነው የዛሬውን ትምህርት እንደዚህ ርዕስ የሰጠሁት፣ ክቡር እምነት፣ ክቡር ተስፋ። ሃሌሉያ! ክቡር እምነት፣ ክቡር ተስፋ። እምነታችን ክቡር ነው፣ ውድ ነው ማለት ነው። ተስፋችን ደግሞ ክቡር ነው፣ ውድ ነው ማለት ነው። ጴጥሮስ ይሄ ክቡር ወይም የተከበረ ክቡር የሚለውን አራት ጊዜ ጠቅሶታል። በዚህ ክፍል ውስጥ በአራቷ ቁጥር ውስጥ አራት ጊዜ ጠቅሶታል። እንደ ገላጭ እንደ adjective ግን የገለጸው ሁለቴ ነው። ሁለት ነገርን ለመግለጽ ቁጥር 1 ላይ እምነትን ለመግለጽ ገልጾታል። ክቡር እምነት፣ ከኛ ጋር የተካከለ ክቡር እምነት ላገኙ ይላል። እምነትን ለመግለጽ እምነትን ውድ ብሎታል፣ ክቡር ብሎታል። ሃሌሉያ!
ቁጥር 4 ላይ ደግሞ ተስፋን ለመግለጽ ተጠቅሞበታል። የተከበረና እጅግ ታላቅ የሆነ ተስፋ፣ ክቡር እምነት፣ ክቡር ተስፋ። ሃሌሉያ! ውድ እምነት። እኔና እናንተ ውስጥ ያለው እምነት ጴጥሮስ የሚጽፍላቸው ሰዎች እንዲያውቁት የፈለገው እናንተ ውስጥ ያለው እምነት፣ እናንተ የምታምኑት እምነት ውድ የሆነ እምነት ነው፣ ተራ እምነት አይደለም። እምነታችሁ ክቡር ነው፣ እምነታችሁ ውድ ነው፣ precious ነው እያላቸው ነው። ደግሞም ተስፋችሁ ክቡር ነው፣ የተከበረ ነው፣ ታላቅ ነው። ሃሌሉያ! የምትሰሙኝ ዛሬ ወገኖቼ እኔም እላችኋለሁ ልክ እንደ ጴጥሮስ ማለት ነው፣ እምነታችሁ ክቡር ነው። በእኔና በእናንተ ውስጥ ያለው ይህ እምነት በጌታ በኢየሱስ ያመንነው እምነት እሱ እምነት ክቡር ነው። ሃሌሉያ! በውስጣችን ያለው እምነት ይሄ ታላቁ ሐዋርያ ጴጥሮስ፣ አዕማድ የሆነው ጴጥሮስ፣ ቤተክርስቲያን የተመሰረተችበት ጴጥሮስ፣ እሱ ውስጥ ካለው እምነት ጋር እኩል የሆነ እምነት ነው። ጴጥሮስ ነው የፈቀደልን። የተካከለ ይለዋል። ውድ እምነት። ሃሌሉያ! ተስፋችን ደግሞ ውድ ነው። ሃሌሉያ! ነገ እንጨብጠዋለን የምንለው ተስፋ የምናደርገው የክርስትና ተስፋችን ሰማይ ውድ ነው ለኛ። እግዚአብሔር ይመስገን። መቼም ጴጥሮስ ክቡር የሚለውን ቃል በጣም ይወደዋል፣ በጣም ይወደዋል። ይሄ ክቡር የተከበረ የሚለውን ቃል በጣም ነው የሚወደው። እምነትን ብዙ ጊዜ ከክብር ጋር ነው የሚያያይዘው። እምነት ተራን የሆነ ነገር እንደሆነ መግለጽ አይፈልግም። ክቡር የሆነ ነገር እንደሆነ መግለጽ ይፈልጋል። ስለዚህ ክቡር፣ የተከበረ፣ አሁን በአንደኛም ጴጥሮስ በሁለተኛም ጴጥሮስ ክቡር፣ የተከበረ፣ ውድ የሚለውን ቃል ብዙ ጊዜ ጠቅሶታል። ቢያንስ 7 ጊዜ። የተወሰኑትን ላሳያችሁ ወደ ዋናው ነገር ከመሄዴ በፊት። ለምሳሌ አንደኛ ጴጥሮስ ምዕራፍ 1 ባለፈው የተማርነው ከቁጥር 6 እስከ 7 እንደዚህ ይላል። በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር፣ precious ነው የሚለው እዚህ ጋር፣ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። ወርቅ ምንም ቢፈተን ይጠፋል እያለ ነው። ውድ የምንለው ወርቅ፣ ውድ የምንለው diamond ምንም ቢፈተን ምንም ቢነጥር ይጠፋል። ክቡር እኮ ነው፣ ይጠፋል። ግን እሱ እምነታችሁ ግን እያለ ነው። ከወርቅም ሃሌሉያ ከእንቁም የበለጠ ውድ ነው፣ የበለጠ precious ነው። እንቁ ውድ ነው አይደል ወገኖች? እህቶች ታውቃላችሁ፣ ወርቅ ውድ ነው አይደለም? ውድ የምንለው ነገር ነው ቤታችን ውስጥ ካሉት ነገሮች። ይሄ እምነታችሁ ከሚጠፋው ምንም ቢፈተን ከሚጠፋው ወርቅ ይልቅ የሚከብር ይለዋል። እምነትን ክቡር ይለዋል። ለዚህ ነው ከፈተና ጋር የሚያያይዘው። ውድ ለሆነ ነገር በፈተና ብታለፍስ worth ያደርጋል እያለ ነው። ይህ ስለ መከራ ያለንን አመለካከት በደንብ ነው የሚቃኘው። ተምረነዋል ባለፈው። ሰው ወርቅ ለመግዛት ብዙ መንገድ ይሄዳል፣ ብዙ save ያደርጋል። ወርቅ ራሱ በብዙ ሰዓት ይፈተናል። ከዛ ግን ውድ የሆነ እምነታችሁ ነው ይላቸዋል። እንደገና አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 እንደዚህ ይላል። ስለ ኢየሱስ ክርስቶስ ደም ሲናገር ጴጥሮስ ይሄ ክቡር የሚለውን ቃል በጣም ነው የሚወደው። ኢየሱስን ሲገልጠው የኢየሱስ የሆነን ነገር ሁሉ ሲገልጽ ሁል ጊዜ ክቡር የሚለው ቃል ነው ውስጡ የሚመጣው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 እንደዚህ ይላል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ሃሌሉያ። እዚህ ጋር የኢየሱስ ክርስቶስን ደም ከወርቅ ጋር ከብር ጋር ያነጻጽርና ያ እድፍ አለው፣ ወርቁ እድፍ አለው፣ ያልፋል። ውድ ያላችሁት ወርቅ፣ ውድ ያላችሁት ዕንቁ እሱ ያልፋል። ሃሌሉያ። የተዋጃችሁበት የኢየሱስ ክርስቶስ ደም ግን ክቡር ነው፣ ውድ ነው፣ precious ነው። ውድ የሚለውን ቃል በጣም ነው የሚወደው። እምነታችሁ ውድ። ዛሬም ባለው ክፍል ላይ በኋላ ላይ በደንብ እናያለን። ክቡር እምነት የሚለውን እምነትን ክቡር ይለዋል። የኢየሱስ ክርስቶስ ደም ክቡር ነው። አንድ ሁለት ልጨምርላችሁ። ስለ ኢየሱስ ሲያወራ አሁንም አንደኛ ጴጥሮስ ላይ ክቡር የሚለው ቃል ካፉ አይጠፋም። ምሳሌ አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 4ንም ቁጥር 6ንም ቁጥር 7ንም ስታወሩ በቃ ክቡር ክቡር በዚች በሶስት ቁጥሮች ውስጥ እንደዚህ ይላል። በሰው ወደ ተጣለ ባለፈው አይተነዋል። በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ። ደግሞ ቁጥር 6 ላይ መጽሐፍ እንደሚል እነሆ የተመረጠና የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም።
እዛው ቁጥር 7 ላይ እንግዲህ ክብሩ ለእናንተ ለምታምኑ ነው። ክብሩ ያ ክብር ለእናንተ ለምታምኑ ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ ይላል። ያ ቤት የሚሰራበት ግዑዙ ድንጋይ የሚጠፋ ነው። ይህ የምናውቀው ድንጋይ የሚጠፋ ነው፣ የሚያልፍ ነው። ሕያው ድንጋይ የማዕዘኑ ራስ የሆነው ኢየሱስ ግን ክቡር ነው። ሃሌሉያ፣ ክቡር ነው። ያ ሰዎች የናቁት፣ አናጢዎች የናቁት፣ ናቅ አድርገው የጣሉት ድንጋይ እሱ ኢየሱስ ክቡር ነው። ሃሌሉያ። ወገኖቼ ቤታችሁ ውስጥ ካሉ ነገሮች ክቡር የምትሉት ነገር ምንድን ነው? ልባችሁ ውስጥ ካሉ ነገሮች፣ እንደ own ከምታደርጓቸው ነገሮች እንደ ውድ የምትሉት ነገር ምንድን ነው? ወገኖቼ ከሁሉ ካለን ነገር በላይ ሁሉ ውዳችን ኢየሱስ ክርስቶስ ነው። ውድ የሆነው ነገር ጽድቃችን ነው። እንደዚህ ተሰምቷችሁ ያውቃል ወገኖቼ? Own ከምናደርጋቸው ከገንዘባችን ካለን ነገር ሁሉ ውድ የሆነ ነገር እምነታችን ነው፣ ኢየሱስ ነው። ወገኖቼ ውድ ያላችሁት ነገር ምንድን ነው? ክቡር ያላችሁት ነገር፣ ያከበራችሁት ነገር ምንድን ነው? በህይወታችሁ ውዳችሁ ኢየሱስ ነው። ውዴ ኢየሱስ ነው። ወርቄ ኢየሱስ ነው። ወርቃችሁ ኢየሱስ ነው። እንቋችሁ ኢየሱስ ነው። ጌጣችሁ ኢየሱስ ነው። መድመቂያችሁ ኢየሱስ ነው። ያንን ሐሳብ ነው ጴጥሮስ እዚህ ጋር የሚናገረው። ውድ ሲል precious ነው እያለ ያለው፣ glorify የሚለውን ቃል አይደለም እዚህ ጋር የሚናገረው፣ ክቡር የሚለው ጋር ውድ፣ የተወደደ፣ ውድ የሆነ፣ እንቁ የሆነ። ስለዚህ አንደኛ ጴጥሮስንም ስታዩ አሁን ደግሞ ሲጀምር ሁለተኛ ጴጥሮስ ላይ እምነታችሁ ክቡር ነው፣ ተስፋችሁ ክቡር ነው፣ ጌታችሁ ክቡር ነው፣ የተዋጃችሁበት ደም የኢየሱስ ክርስቶስ ደም ክቡር ነው። ለጴጥሮስ ወገኖቼ ኢየሱስና የኢየሱስ የሆነው ነገር ሁሉ ክቡር ነው። ሃሌሉያ። ከኢየሱስ የሚመነጨው ነገር ሁሉ ክቡር ነው። ሃሌሉያ። Wow! ጴጥሮስ ለሚጽፍላቸው ሰዎች እምነታችሁ፣ ክርስትናችሁ፣ ያ በክርስቶስ ኢየሱስ ያገኛችሁት ሕይወት ክቡር ነው። ዛሬም እኔ እላችኋለሁ ወገኖቼ፣ ለእኔና ለእናንተ እምነታችን፣ ክርስትናችን፣ መንፈሳዊ ሕይወታችን ሌላ ነገር ክቡር ሆኖባችሁ ከሆነ ዛሬ ይነስብን። አሜን ነው። ዛሬ ይነስብን። ዛሬ ይነስብን። አንድ እሱ ነው። ሌላው ደግሞ እምነታችንን ማንም አናንቆ እንዲናገር መፍቀድ የለብንም ወገኖቼ። እምነታችን minority ስለሆነ፣ ምናልባት አሜሪካ ውስጥ majority ሆኖ ሊሆን ይችላል። ኢትዮጵያ ውስጥ minority ነው evangelical እምነት። እምነታችን minority ስለሆነ ሰዎች አናንቀው እንዲናገሩ መፍቀድ የለብንም። ከነ ጴጥሮስ እምነት ጋር የተካከለ ክቡር የሆነ እምነት፣ ሃሌሉያ። ታላቁ ሐዋርያ ውስጥ ያለ እምነት አንተም ውስጥ አለ ወንድም፣ አንቺም ውስጥ አለ፣ እኔም ውስጥ አለ። ክብር ለጌታ ይሁን። ስለዚህ የተከበረ ክቡር ይለዋል። ይሄ original የሆነ የግሪክ ቃሉ ቲሚኦስ ይሉታል። ይሄ ክቡር የሚለውን glorify ከሚለው ጋር እንዳይምታታ ብዬ ነው። ያ original የግሪክ ትርጉሙ ትልቅ ዋጋ ያለው፣ ውድ የሆነ ነገር፣ precious የሆነ ነገር፣ በክብር የተያዘ ነገር፣ የከበረ፣ የተለየ፣ በተለየ መልኩ ውድ የሆነ ማለት ነው። ስለዚህ እምነታችን ወገኖቼ በልዩ ሁኔታ የምናየው፣ ብዙ ገንዘብ እንዳወጣንበት፣ እንደዚያ diamond፣ እንደዛ ወርቅ ሌባ ቢገባ ቤታችሁ ውስጥ እንደው እንዳይወስድባችሁ የምትጠነቀቁት የምትፈልጉት አንድ ዕቃ አለ አይደለ? እንደዛ ዕቃ ነው እምነታችን። በመሰረቱ ከዛ ጋር ማነጻጸሩም ራሱ ኃጢአት ነው ብዬ አስባለሁ። እምነታችን ውድ ነው። ክርስትናችን ውድ ነው። ውድ ከምንለው ነገር በላይ ውድ ነው። ክብር ለጌታ ይሁን። ታዲያ ዛሬ ባነበብነው ክፍል ውስጥ በእነዚህ አራት ቁጥሮች ውስጥ አራት ውድ የሆኑ ነገሮች ተጠቅሰዋል። ከእምነትና ከተስፋ ጋር አብረው አራት ውድ የሆኑ ነገሮች ተጠቅሰዋል። እነሱን ነው የምንመለከተው። እነዚህ አራት ውድ የሆኑ ነገሮች ምንድን ናቸው? የሚቀጥለው ሳምንት አንድ ብለን እንጀምራለን። አሁን 9 o'clock ሆኗል። Introduction ኑ ላይ እዚሁ መግቢያው ላይ እናቆመውና የሚቀጥለው ሳምንት ላይ ከቁጥር 1 እስከ 4 ጴጥሮስ ውድ ብሎ የሚዘረዝራቸው አራት ነገሮች ምንድን ናቸው? ክቡር የሚላቸው፣ precious የሚላቸው፣ በክርስቶስ ኢየሱስ ያገኘናቸው፣ በክርስቶስ ኢየሱስ ካገኘነው ጽድቅ ጋር አብረው የመጡ ክቡር የሚባሉ አራት ነገሮች ምንድን ናቸው የሚለውን የሚቀጥለው ሳምንት አንድ ብለን እናያለን። ክብር ለጌታ ይሁን። ያው ዛሬ የመጀመሪያው ትምህርት ስለሆነ በ introduction ብዙ ጊዜ አጥፍተናል። ችግር የለውም። ትምህርት ስለሆነ፣ የስብከት ጊዜ ሳይሆን የትምህርት ጊዜ ስለሆነ፣ ትምህርት ደግሞ እንደዛ መሆን ስላለበት ዛሬ መሰረት ጥለናል። የሚቀጥለው ሳምንት ላይ እንደገና ከቁጥር 1 እስከ 4 ያለውን አንብበን በዛ ውስጥ ጴጥሮስ ውድ የሚላቸው አራት ነገሮች ምንድን ናቸው የሚለውን እንመለከታለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እናንተንም እግዚአብሔር ይባርካችሁ። እስኪ አጭር ጸሎት አድርገን የዛሬውን እንጨርሳለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ውዱ ኢየሱስ፣ ክቡር ኢየሱስ፣ በእኛ ውስጥ ክቡር የሆነ እምነት ያስቀመጥክ ጌታ፣ በዚህ ማለዳ የገባን አንድ ነገር ብቻ ነው። በአንተ ሞትና ትንሣኤ ያገኘነው ይሄ እምነት እንዴት ክቡር እንደሆነ፣ ውድ እንደሆነ፣ ልንጠነቀቅለት የሚገባ እንደሆነ ጌታ ሆይ በሕይወታችን ውስጥ አንደኛ ልናደርገው የሚገባ እንቋችን፣ ብራችን፣ ውዳችን ኢየሱስ ልንለው የሚገባ እንደሆነ በዚህ በመግቢያ ትምህርት ስላስተማርክን ስለነገርከን እናመሰግናለን ጌታ ሆይ። ዛሬን የሚመጣውን ሳምንት ጌታ ሆይ አንገቶቻችንን ቀና አድርገን ለዓለም የምንነግረው አንድ ነገር አለ። በእኔ ውስጥ ያለው እምነት ውድ እምነት ነው፣ ክቡር እምነት ነው። ከሐዋርያት ጋር የተካከለ እምነት ነው። ያገኘሁት እምነት ነው፣ ላገኙ እንደሚል የተሰጠኝ እምነት ነው፣ የተቀበልኩት እምነት ነው ብለን ጌታ ሆይ አንገቶቻችንን ከፍ አድርገን ለሰማይ እንነግራለን፣ ለምድር እንነግራለን። ኢየሱስ በእኔ ውስጥ አለ፣ እምነቴ ክቡር ነው እንላለን። ጌታ ሆይ ስለሰጠህን ስለዚህ ውድ እምነት፣ ክቡር እምነት እናመሰግንሃለን። አንተ ውዳችን ነህ ጌታ ኢየሱስ፣ ለዘላለም ለእኔም ለእህቶቼም ለወንድሞቼም ውዳችን ሆነህ እንድትኖር እንፈቅድልሃለን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።